በተመሳሳይ ዜና መንግስት በሙስና ወንጀል እና ሰብአዊ መብት ጥሰት በጠረጠራቸው ግለሰቦች ላይ እየወሰደ ያለው እርምጃ እንደሚደግፉና እርምጃውም እስከታች መውረድ እንዳለበት የአማራ ቴሌቪዥን ያነጋገራቸው የደንበጫ ወረዳ ነዋሪዎች ገለጹ። ዘላለም አስፋው ተጨማሪ አለው።
ይህን ሰማ አልቅሻለሁ። ለምንድን ነው እንደዚህ የሚደረገው? ፍጥሮች እኮ ነን፣ የሃይማኖት ሀገር እኮ ናት ኢትዮጵያ። ይሄ አይደረግም። ነገ ትውልድ እኮ ይህን እያየ አውሬ እየሆነ ሊሄድ ነው። እኛ ቀና ቀና አሁን እያሰብን ካላሳየናቸው ቀና ነገር አያስቡም። የሚማሩ አካሎች ቀናህን አያስቡም። ስለዚህ እኔ በጣም አልቅሼ እንዴት እንደዚህ ይደረጋል? ሰው አይደለንም ወይ? የክርስቲያን ሰዎችም አይደለንም ወይ የሚለው በጣም ዘግንኖኛል።
ከአንድ ሀገር አንድ አስተዳዳሪ ወይም አንድ ክፉ ካለ ሁሉን ይመሽናል ማለት ነው። አንድ በጎ ካለ ደግሞ ሁሉን ይዞት ይወጣል ማለት ነው። አንድ ንጹህ እመቤት ያው ጥሩ አድርጋ ነጭ ተጥቁር አቅርባ መስተንግዶ እንደምትለየው አሁን ደግሞ ይሄ ዶክተር አብይ ደግሞ ሲያበጥረው ደግሞ እንዴት ነው የተገኘው? እንደምንሰማው በጣም ትልቅ ነው። ብዙ ነገር ነው ተጎልጉሎ ያው የምንሰማው ማለት ነው። እና ይህንም አሁንም ይሄ ዶክተር አብይ እግዚአብሔር አምላካችን ለፍጻሜ ያብቃልን እንጂ በጣም ትልቅ ይዞታ ነው። አሁንም ይቀጠልበት ነው የምንለው።
በመንግስት አካል ስልጣኑን መከታ አድርጎ ይህን ያህል ዘረፋ እውነት ኔቴን ነው በጣም ነው የቆጨኝ። እንደ ሀገር ድሃ ነን። ብዙ ወጣት ድሃ ሆኖ ጎዳና ላይ ተዳዳሪ ሆኗል። ይህን ያህል ንብረት ደግሞ በግለሰቦች ሲመዘበር ከባድ ነው። ስራው ጥሩ ነው። እኔ ትናንት ተደስቻለሁ። ምክንያቱም ግን ጥንቃቄ መሆን አለበት። አንዳንዴ በግርግር አላግባብ አሁን ለውጡ ስርዓት ተቀብለነዋል። ዶክተር አብይ በጣም ነው የምቀበላቸው። ሁሉም ሰው ላይ የተቀበላቸው መንግስት ናቸው።
ከወረዳ ድረስ መፈተሽ አለበት። ይሄ በተለይ አሁን የመንግስት ንብረት የበዘበሩ ሰዎች መጠየቅም በህግ መጠየቅ አለባቸው። እንዲጠየቁ የምፈልግ ነው። አሁን ለምንድን የራሱ ንብረት ያልሆነውን አታንሳ ይላል እኮ አባቶች የሚሉ፣ የራስህን ንብረት ያልሆነውን አታንሳ ነው የሚል። ለምንድን ነው የሚደረገው? ስለዚህ መንግስት አሁን እስከታች ወርዶ ፈትሾ፣ እኔ አሁን ይሄ ጠቅላይ አቃቤ ሕግ የሚባሉት አሁን በቴሌቪዥን የምናያቸው ሰዎች ጠንካራ ሰዎች ናቸው። ይህን ያህል በትንሽ ቀን እቺ በ3 4 ቀን ማለት ነው እቺ እኮ የአንድ ዓመት ስራ እኮ የሰሩ።
ግን በዚሁ በሀገራችን ጉዳይ ላይ ግን ከላይ ያው እሱ ላይ ሆኖ እያለ ከዚህ ደግሞ ትንሽ ክፍተት ለአንድ ቤተሰብ እንኳ ትንሽ ያው አባት ወይም እናት ጠበቅ ካላለ ቤተሰቡ ትንሽ ይጋጫል። ከዚያኛው ሰውየው ያዚህ ሲል እዚህ የሴክተር መስሪያ ቤቱ በየወረዳው በየዞኑ ትንሽ ለላ ብሎ አሁን ትንሽ እየላላ የእርስ በርስ የሰላማዊ መስተዳደር ትንሽ እየላላ ነው፣ ክፍተት እያለብን ማለት ነው።
በሌላም ብሔሮች ደግሞ ካናቴራውን ያልቀየረ አለ። ደግሞ ጌታ ቀንቶት የበጸለገ ሰው አለ። ያን ነው ነጥሎ መንግስት በዚህ ላይ ነጥሎ አበጥሮ እርምጃ ቢወስድልን የለውጡ ስርዓት ጎን ይሰለፋል።
መንግስት በሰብአዊ መብት ጥሰትና የሕዝብ ሀብት በመመዝበር የተሳተፉ ተጠርጣሪዎችን ለፍርድ ማቅረቡን አጠናክሮ እንዲቀጥል የሰብአዊ መብት ጥሰት የተፈጸመባቸው ግለሰቦች ተናገሩ። የአማራ ቴሌቪዥን በሰብአዊ መብት ጥሰት ላይ ለሰራቸው ተከታታይ ዘገባዎችም ምስጋና አቅርበዋል። ወንዳጥር መኮንን ተጨማሪ አለው።
የተፈጸመው ሀገራዊ ወንጀል የዜጎችን በሕይወት የመኖር መብት እስከ መገደብ የደረሰ፣ የሰብአዊ መብት ጥሰቱም የንጹሐን ሰውነት ለዓመታት በሲቃ የታገለው አሁን በአቃቤ ሕጉ አንደበት ሲነገርም ለጆሮ የከበደ የተደራጀም ወንጀል ነበር።
በመንግስት ደረጃ፣ በመንግስት ኃላፊዎች ደረጃ እና በሀገር መሪዎች ደረጃ ሀገር የማፍረስ እና ሌብነት ላይ ተደራጅቶ ቆይቷል።
ጫካ ሲገቡ ጀምረው በ40 ዓመት ውስጥ የሰሩት ከባድ ነገር አለ እና አሁን የተያዙት ሰዎች ለእኔ በጣም ኢምንት ነው። በጣም ትልልቅ በማኒፌስቶ ቀርጸው ኢትዮጵያን ብሔር ብሔረሰቦቿ እርስ በርስ እንዳይስማሙ፣ አብረው እንዳይኖሩና አገር እንድትበተን ነው የለፉት፣ የጣሩት፣ የሰሩት እና እነዚያ ሰዎች እነማን ናቸው የሚለውን ማየት መቻል አለብን።
እንዴ እየደበደበኝ እዛ ምን እለው ነበር፣ አንተ ሀገር ሻጭ ባንዳ እያለ ይሰድበኝ ነበርና በፊትም ገልጬዋለሁ። አንተን ገድዬ መንገድ ላይ ብጥልህ ማንም ያነሳ የለም ሲለኝ፣ አንድ ቀን ግን እኔ ባልይዝህ እንኳ ይህ ግፍን የማይወድ ወይም ደግሞ ለግፍ እጁን የማይሰጥ ሕዝብ ክንድህን ይዞህ እኔ ብችል ሲሆን ሲሆን እኔ አየሃለሁ፣ ካልሆነ ግን ጀግኖች ወንድሞች ወይም ጀግኖች ኢትዮጵያውያን ይዞሃል እያልኩ ነው ነበረ።
አሁን ህልምና ፍላጎት፣ ተስፋና ተግባር ተገናኝተዋል። እነዛ በሰቆቃ ግድግዳዎች፣ በእስር ቤት ወለሎች ውስጥ በሳግ የታለሙ ተስፋዎች የፍትህ መልስ እያገኙ ነው። ከወራት በፊት በአማራ ቴሌቪዥን መስኮት የተሰሙ ሰቆቃዎች የህግን ጆሮ አግኝተዋል። የፌዴራል አቃቢ ህግም በሀገሪቱ ለተፈጸሙ ሰብአዊ መብት ጥሰቶች የምስክርነት ቃላቸውን ተቀብሏል። የአሁኑ ፍላጎታቸው ታዲያ ሌሎች በሌብነትም በሰብአዊ መብት ጥሰትም የተሳተፉ ሰዎች ለህግ እንዲቀርቡ ነው።
Interview ከሰጠን በኋላ እኛ ቀንሰን ነው፣ ብዙዎቹ የማይነገሩም አሉ። በወንድሞቻችን ላይ የተፈጸሙ ነገሮች አሉ። በእህቶቻችን ላይ የተፈጸሙ ነገሮች አሉ። ስለዚህ ያንን ነገር እንኳን further መኬድ ስላለበት እንግዲህ ከዚህ ካቀረብን በኋላ የፌዴራል ጠቅላይ አቃቢ ሕግ ጠርቶ ስለነበረው ሁኔታ ጠይቆናል። የምስክርነት ቃልም ሰጥተናል። ከዚያ በኋላ እንግዲህ መንግስት ያንን መሰረት አድርጎ እና ሚዲያው ላይ የአማራ ቴሌቪዥን ላይ የተላለፈውን መረጃ ወይም ጥቆማ መሰረት አድርጎ finding ሰርቷል። በቅርቡ የዚህ ውጤት አሁን ወንጀለኞች ወደ መያዝ ተግባር ውስጥ ተገብቷልና ሊበረታታና ሊመሰገን የሚገባው ነው።
የአማራ ቲቪ ላይ የሰጧቸው አንዳንድ information ኖች አሉ። ወይም የነበረውን ሀቅ በተወሰነ መልኩ ቅንጭብ አድርገን አቅርበነዋል ወይም ደግሞ ታይቷል። እዛ ጠቅላይ አቃቢ ሕግ ያለው ግን ጥቅል መረጃዎችን ማለት እየተፈጸሙ ልክ ጠቅላይ አቃቢ ሕግ አሁን እየሰጣቸው ያለው መግለጫዎች የመረጃ ምንጮቹ እኛ ነን ማለት ይቻላል። ያለውን እውነት በደንብ ግልጽ አድርገን፣ ምክንያቱም እነዚህ ወንጀለኞች እነዚህ መንግስት የሆኑ ግን መንግስት የማይመስል መንግስትን የማይመስል አይደለም፣ አንድ ተራ ማፊያ ቡድንን የሚሰራውን ስራ የማይመስል ስራ ሰርተዋል። ያንን በግልጽ በአደባባይ ያየነውን የሆነውን ነገር ጓደኞቻችንም የሚሉንን ያንን በግልጽ በደንብ አስረድቻለሁኝ።
እዛ ያልኩ የረፈረፉ ሰዎች ታስረዋል። ምስክር ነኝ እኔ በህይወት አለው ምስክር ነኝ። ስለዚህ በዚህ ሂደት ውስጥ የሚያውቅ ማንኛውም መረጃ ያለው ሰው ተባባሪ እንዲሆን በቃ እውነቱ ላይ መደረስ ስላለበት፣ ንጹሐን ደም ፈሶ መቅረት ስለሌለበት፣ በራማ እየጮኸ ነው ያለ የብዙ ሰዎች ደም። ስለዚህ የምናውቀውን እኔ አንዱ ምስክር ነኝ፣ ጓደኞች ምስክሮች ናቸው ለዚህ ጉዳይ። ስለዚህ ለኢትዮጵያ ሕዝብ የምጠይቀው የተከበረች ኢትዮጵያ የድሮዋን ኢትዮጵያ ወደ ነበረ ክብሯም እንድትሄድ የምንፈልግ ሰዎች በዚህ ሂደት ውስጥ ከመንግስት ጎን በመቆም የማጋለጡን ስራ፣ የምስክር የመሆኑን ስራ፣ ምክንያቱም እውነት ብትደብቃት አትቀርም።
እነ መቶ አለቃ ማስረሻ ሰጤ እስካሁን መኖራቸው በአቃቢ ሕግ ከተረጋገጠው 7 ስውር እስር ቤቶች በአንዱ ታስረው ነበር። ግፍም ተፈጽሞባቸዋል። ለመቶ አለቃ ማስረሻ ግን ቀጣዩ ስራ በፌዴራል ተቋማት ያሉትን የሙስናና የሕግ ጥሰት ተባባሪዎች ለሕግ ማቅረብ ነው። እና አሸናፊ አካሉ ደግሞ ከስውር እስር ቤቶች አንዱ የባህር ዳር የኢሚግሬሽን መስሪያ ቤት ነውና ባለፍንበትም ቁጥር የስቃይ ጊዜያችን ይረብሸናል፣ ለሕዝብም ክፍት ይደረግልን ይላሉ።
ፌዴራል ላይ ገና ብዙ ብዙ የጦር አውሮፕላኖች፣ ትራንስፖርት አውሮፕላኖች የግለሰብና የዚህ የህወሓት ኮንትሮባንድ አመላላሽ ሆነው ነው የቆዩት። መርከቦች፣ የነዚህ የአየር መንገድ አውሮፕላኖች። ስለዚህ ሁሉም ሴክተሮች አጠቃላይ የፌዴራል ሴክተር የሚባሉት በሙሉ መሪዎች የሚቀመጡትም የፖለቲካ ስልጣን የሚሰጣቸውም ከነዚህ ሰዎች ጋር የጥቅም ትስስር ካላቸው ብቻ ነው። ስለዚህ መንግስት እየወሰደ ያለውን ነገር አደንቃለሁ። ግን ደግሞ በጊዜያዊነት ሳይሆን ፌዴራል ላይ ገና ብዙ ያልተነኩ የእዝ የክፍለ ጦር አመራሮች፣ የአየር ኃይል አመራሮች አሉ። ሌላው የሲቪል ተቋም ውስጥም በሙሉ መፈተሽ ያስፈልጋል።
እኔ ሰሞኑን የእውነት ነው የምነግርህ፣ የወንድሜ ልጅ ምጥ ተይዛ ሆስፒታል እመላለስ ነበር እዛ ተኝታ፣ እና ያንን ቦታ ሳየው የሚሰማኝ ስሜት አለ። በቃ የእውነት ነው የምነግርህ፣ ይሄ real የሆነ feeling ማለት ነው። በጣም በቃ ሰውነትህን የሚወር ነገር፣ በቃ እዛ ውስጥ የተሰራብኝ ግፍ እንደ ወደኋላ እንዳስታውሰው የሚያደርግ ማለት ነው። እኔ እንደውም የእውነት የምነግርህ እንደው እውነት እነዚህ እንደው ተከፍተው ለህዝብ በቃ ስራ አሁን እየተሰራ ከሆነም ያን ተዘግቶ ህዝብ እንዲያቸው ቢደረግ ፍላጎቴ ነው።